አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ዘመዶቼ ሁላችሁ በያላችሁበት እንደምን አላችሁ? የመጽሐፍ ቅዱስ ትምህርቶች በአጋፔ ቻናል በ folder በ folder ተቀምጠዋል። ቻናሉ ስትከፍቱት ቪዲዮ፣ playlist፣ community የሚሉ አማራጮች ይሰጣችኋል። Playlist ን ስትከፍቱ ደግሞ ብዙ folder ኦች አሉ። የምትፈልጉትን የመጽሐፍ ቅዱስ ሀሳብ ለማየት ቆሮንቶስን ከፈለጋችሁ አንደኛ ተቀምጧል በ folder። ዕብራውያንን ከፈለጋችሁ፣ ሮማን ከፈለጋችሁ፣ እንዲሁ ማቴዎስ ወንጌልን የምትፈልጉትን ዮሐንስ ወንጌልን ሁሉ በደረጃ በደረጃ በ folder ተቀምጧል። ብቻ ግን ምንድነው የምታደርጉት? አንዱን ይዛችሁ አንዱን መተው፣ አንዱን ይዛችሁ አንዱን መተው ሳይሆን አስባችሁበት የትኛውን ባጠና የትኛውን ብማር ጥሩ ነው ብላችሁ ለ15 ለ15 ደቂቃ ያክል ስለሆነ ትምህርቱ የሚሰጠው ስለማይበዛ ስትነዱም ስትሄዱም ከፈለጋችሁ download አድርጋችሁት ከፈለጋችሁ እንዲሁ ቀጥታ መማር ትችላላችሁ። በተለይ ኢንተርኔት ማታገኙ ማታ ማታ አንዱን part download አድርጋችሁ አዳምጣችሁ ደግሞ የሚቀጥለውን እያደረጋችሁ መጠቀም እንዲሁ ትችላላችሁ። እግዚአብሔር ቢፈቅድ አሁን ዛሬ የምንቀጥለው ሁለተኛ ቆሮንቶስ መልእክትን ነው። አንደኛ ቆሮንቶስን ከትናንትና ወዲያ ከ3 ቀን በፊት ጨርሰናል። እግዚአብሔር አግዞን እስከ ክፍል 35። እንግዲህ ሁለተኛ የቆሮንቶስ መልእክትን ደግሞ ዛሬ እንዲሁ እንመለከታለን። የቆሮንቶስ መልእክት ሁለት ደብዳቤዎች ናቸው። የመጀመሪያው ደብዳቤ ባለፈውም ከመግቢያው ጀምረን አይተነዋል። ሁለተኛው የተጻፈው ለቆሮንቶስና ለአኪያ ቤተክርስቲያን የተጻፈ ነው። አኪያ የምትባለው ግዛት የደቡባዊ የግሪክ ግዛት ነበረች። በዛ በቆሮንቶስ ቤተክርስቲያን ሁኔታውን በደብዳቤውን ካነበቡ በኋላ ወደ አኪያ ወስዶ ደግሞ እንዲያነቡት ነበረ ቅዱስ ጳውሎስ የጻፈው። ወደ 55 ዓመተ ምህረት አካባቢ እንደተጻፈ ይታመናል። በኤፌሶን በነበረ ጊዜ የጻፈው ነው። ኤፌሶን ለቅዱስ ጳውሎስ ጥሩ የአገልግሎት ቦታ ነበረች። የማዕበልም የፈተናም ቦታ ነበረች። በአርጤምስ ምክንያት የአርጤምስ ንዋየ ቅድሳት ሰራተኛ የነበረው ዲሜጥሮስ የተባለው የብር አንጣሪ በቅዱስ ጳውሎስ ላይ ባስነሳው ማዕበል ምክንያት በጳውሎስ ላይ ከፍተኛ ስደት ደርሶበታል በኤፌሶን እና ትንሽ የማይታወቁ ችግሮችም ያጋጠሙት ይመስላል የመልእክት ስታጠኑ። በዋናነት ግን የመልእክቱ ሀሳብ በቆሮንቶስ ቤተክርስቲያን ውስጥ ጳውሎስ ሐሰተኛ ነው፣ ሐዋርያ አይደለም የሚሉ የቅዱስ ጳውሎስን ሐዋርያነት እንዲጠራጠሩ የሚያስተምሩ አክራሪ አይሁዶች ነበሩ። እንደገና ደግሞ የተለያየ አይነት ሐሜቶችን በቅዱስ ጳውሎስ ላይ የሚያመጡ ነበሩ። እንግዲህ ሰይጣን በዋናነት አገልግሎትን ለመረበሽ አገልጋዮችን በሐሜት ይወቅሳቸዋል። ሰው እንዲያማቸው፣ ሰው እንዲነሳባቸው ያደርጋል። በተለይ ከሚሰሯቸው በጎ ስራዎች ተነስቶ ስራዎችን የማጠልሸት ነገር ይታያል። ለምሳሌ በኢየሩሳሌም ያሉ ድሆችን ለመርዳት ቅዱስ ጳውሎስ ከተለያየ ቤተክርስቲያናት ገንዘብ ይሰበስብ ነበር። በዚች ቤተክርስቲያን ውስጥ የነበሩ አንዳንድ አሳሳች ወንድሞች ገንዘቡን ለራሱ ይበላል እያሉ ያሳሙት፣ ስሙን ያጠፉ ነበር። እነዚህ ጉዳዮች የመለሰበት መልእክት ነው። እንግዲህ በዚህ መልእክት ውስጥ ያሉትን ሀሳቦች አንድ በአንድ እያደረግን ነው የምንመለከተው ከሕይወታችን ጋር። በእርግጥ እነዚህ መጽሐፍት በሊቃውንት የሚተረጎሙ በአዲስ ኪዳን መምህራን የሚተረጎሙ ቢሆኑም ግን ሕይወታችንን ለማግኘት ለመፈለግ በጣም ስለሚጠቅመን እኛም እግዚአብሔር በገለጸልን አባቶቻችን ከጻፏቸው መጻሕፍቶች ከተለያዩ መጻሕፍቶች እንዲሁም እግዚአብሔር ቸርነት ተነስተን ከሕይወታችን ጋር እያገናኘን እናየዋለን። መልእክቱን እግዚአብሔር ይባርክ፣ እናንተንም እኛንም እግዚአብሔር ይባርክ። ሁለተኛይቱ የሐዋርያ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ወንድሙም ጢሞቴዎስ። የደብዳቤው ወይም የመልእክቱ ጸሐፊ ጳውሎስ ነው። ግን አብሮት ጢሞቴዎስ ስላለ ተማሪው ተከታዩ ስለነበረ ጢሞቴዎስ መልእክቱን ባይጽፍም ግን አብረው በመኖሩ ምክንያት የሰላምታው ተካፋይ ይሆናል። ሰላምታ ላኪ ሆኖ ይጠራል። ሰላምታውን የላከው ግን የእግዚአብሔር ሐዋርያ የሆነ ነው። እግዚአብሔር በልጁ መንግስት በልጁ በኩል የመሰረተውን መንግስት ያመጣውን የምስራች የሚሰብክ እንደማለት ነው። እግዚአብሔር ክርስቶስ የላከው እግዚአብሔር ልጅ በደማስቆ ወደ ደማስቆ ሲሄድ አግኝቶታል። እግዚአብሔር ኢየሱስ ክርስቶስ በዛ ወደ ዓለም እንዲልክ የላከው መሆኑን ያሳያል። ስለዚህ ሐዋርያ አይደለም ለሚሉት ጥያቄ መልስ እየሰጠ ነው። ሐዋርያ ማለት እግዚአብሔር የላከው ክርስቶስን አይቶ ከክርስቶስ የተላከ ማለት ነው። ጳውሎስ ሳውል በነበረ ጊዜ ክርስቶስን በመንገድ ላይ አይቶታል። ከዚያም በኋላ በተለያየ ጊዜ በራእይ እንዳየውም ይናገራል። ስለዚህ ይህንን ከክርስቶስ መላኩን ለማረጋገጥ ሐዋርያ መሆኑን ያበክራል። በአኪያ ሀገር ሁሉ ከሚኖሩ ቅዱሳን ሁሉ ጋር። አኪያ ቅድም እንዳልኳችሁ በደቡብ ግሪክ የምትገኝ ደቡባዊቷ ግሪክ ነች። እንግዲህ በአብዛኛው በግሪክ ያሉ አብያተ ክርስቲያናት በዚህ መጽሐፍ እንዲታነጹ ጭምር ቆሮንቶስ ደርሶ መልእክቱ ከዛ በኋላ ወደ አኪያ እንዲመጣ። አኪያ ማለት እግዚአብሔር ወንድሜ ነው ማለት ነው ትርጉሙ። እግዚአብሔር ወዳጄ ወንድሜ ነው ማለት ነው። በተለይ ደግሞ ለአዲስ ኪዳን ክርስቲያኖች ወንድማቸው ተብሎ ይጠራ ዘንድ አላፈረም የሚለውን የዕብራውያን መልእክት የሚያንጸባርቅ ስም ነው። በክርስቶስ አምላካችን ነው፣ ንጉሳችን ነው። ነገር ግን የእኛ ዘመድ የእኛ ቤተሰብ በመሆን የእኛን ስጋ በመልበሱ ምክንያት የሰው ወንድም ተብሎ ተጠርቶ ሲጠራ አላፈረም። ለምንድን ነው ያላፈረው? እሱ ጌታ፣ እሱ አምላክ፣ እሱ ንጉሠ ነገሥት ስለነበረ በእኛ ልክ መጠራቱ አላሳፈረውም። ፍቅርን በዚህ ልክ ለሰው ልጆች አሳይቷል። አኪያ የሚለው ሀሳብ ወንድሜ ነው እግዚአብሔር የሚል ሀሳብ ትርጉም ይኖራል። እንግዲህ በአኪያ ሀገር ያሉ ቅዱሳን ክርስቶስን ያመኑ በክርስቶስ ደም የተቀደሱ ወይም በክርስቶስ ደም ለእግዚአብሔር መንግሥት የተለዩ ቅዱሳን ይባላሉ። ቅዱሳን በሁለት ትርጉም እንደሚተረጎም ከዚህ ቀደም አይተናል። በክርስቶስ ደም የተለዩ ካላመነው ሕዝብ፣ ከአሕዛቡ፣ ከአረመኔው ሕዝብ የተለዩት ማለት ነው። እነዚህ ቅዱሳን ተብለዋል። ቅዱሳን የተለዩ ለእግዚአብሔር ልዩ ሕዝቦች ማለት ነው። ሁለተኛ ደግሞ በቅድስና ስራ በመንፈስ ቅዱስ ፍሬ ያጌጡ ደግሞ የተባረኩ ቅዱሳንን ይወክላል ይሄ ስም። በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን፣ እንግዲህ ቤተክርስቲያን የእግዚአብሔር ንብረት ናት፣ የእግዚአብሔር ቤት ናት፣ የእግዚአብሔር የሙሽርነቱ እልፍኝ ናት። ክርስቶስ የእግዚአብሔር ልጅ የእኛ ሙሽራ ነው። ሰርግ ቤቷ ቤተክርስቲያን ናት፣ እኛ ደግሞ ሙሽሪት ነን። እኛና እነሱ የምንገናኝበት ህብረት ነው ቤተክርስቲያን የምትባለው። ቤተክርስቲያን የሚለው ሀሳብ እዚህ ጋር የማህበረ ምዕመናንን ወይም ጉባኤውን ነው የሚያሳየው፣ ህንፃውን ሳይሆን ጉባኤው። በዛ ዘመን ህንፃም አልነበረም። አብዛኞቹ ክርስቲያኖች በራሳቸው ቤት የተሰበሰቡ እግዚአብሔርን የሚያመልኩ ነበሩ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እግዚአብሔር አብ አባት ያለው እግዚአብሔር አብ አባታችን ነው። በሰማያት የምትኖር ብለን የምናመሰግነው የእግዚአብሔር የኢየሱስ ክርስቶስ አባት እግዚአብሔር አብ የእኛም አባት ነው። በጸጋ አባታችን ነው። በጥምቀት እና በውሃ ስንወለድ፣ በመንፈስና በውሃ ስንወለድ ከእሱ ተወልደናል። ከአብ ከወልድ ከመንፈስ ቅዱስ በመወለዳችን እግዚአብሔርን አባ አባት ለምንጠራበትን የልጅነት መንፈስ ሰጥቶናል። ገላትያ 4ን አንብቡ። ስለዚህም አባታችን ብለን እንጠራዋለን። እግዚአብሔር አባታችን ነው። ማንም እንደዚህ አይጠራውም። እኛ ብቻ ነን፣ ክርስቲያኖች ብቻ ነን። አባት ስለሆነ እሱ ደግሞ እኛ ልጆቹ ወራሾቹ ስለሆነን ነው። ስለዚህ እግዚአብሔርን አብ አባት ብሎ የሚጠራው ከዚህ የተነሳ ነው። ከኢየሱስ ክርስቶስ ጸጋና ሰላም፣ ኢየሱስ መድኃኒት ማለት ነው። ያው ቁስሉ የፈወሰን ሕመሙ ያዳንን በምጥ በስቃይ የወለደን ማለት ነው። ስሙ የስቃይ ከቁስል አዳኝ ማለት ነው። ቆስሎ አዳኝ ማለት ነው። ክርስቶስ ደግሞ ንጉሠ ነገሥት ማለት ነው። ቁስለኛው ንጉሠ ነገሥት ማለት ነው። ኢየሱስ ክርስቶስ ማለት ከጌታችን ከኢየሱስ ክርስቶስ ቁስለኛው ንጉሠ ነገሥት የኛ ጌታ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ። አንዳንድ ቦታ አምላካችን የሚልም ይጨምራል። ጌታችን ነው፣ አምላካችን ነው፣ ደግሞ ቁስለኛ ነው። ኢየሱስ የሚለው ስም ቁስሉን የሚያስታውስ ስም ነው። መድኃኒትነቱን ክርስቶስ የሚለው ነው። መሲህነቱን ንጉስነቱን የሚያሳይ ስም ነው። እንግዲህ ይሄ ጌታ ኢየሱስ የተባለው ቁስለኛው፣ ክርስቶስ የተባለው ንጉሠ ነገሥቱ ጸጋና ሰላም ያለው ነው። ጸጋን ሊሰጥ ከሰማያት ወርዷል። ጸጋን ይሰጠን ዘንድ ከሙላቱ እንቀበል ዘንድ መጥቷል። ዮሐንስ ወንጌል ምዕራፍ 1 ላይ እንደሚነግረን ሁላችን ከሙላቱ ተቀብለናል። በጸጋ ላይም ጸጋ ሰጥቶናል። ጸጋ ሰጪ ነው። ሊመጣ ያለው መሲህ ጸጋ የሚሰጥ ስለነበር እስራኤል ትናፍቀው ነበር። እስራኤል የገፋችውን ደግሞ እኛ ተቀብለነዋል። በእሱም ጸጋ ድነናል። በእሱ ጸጋ ከብረናል። በእሱ ጸጋ ስጋውን ደግሞ በልተናል። በእሱ ጸጋ በጥምቀት ተወልደናል። በእሱ ጸጋ አምነን በርትተናል። ውሃቤ ጸጋ ብለው አባቶች በቤተክርስቲያን መዝሙር ይዘምሩለታል። መድኃኔዓለም ውሃቤ ጸጋ፣ ጸጋን የሚሰጥ ጸጋን ብቻም ደግሞ ሳይሆን ማንም የማይቀማውን ሰላም የሚሰጥ ነው። የሰላም ባለቤት ነው። ውሃቤ ሰላም ነው። ከራስ ጋር ነው የሚያስታርቀው። ሰው የወላችሁ ሰላም የሚሆነው ከራሱ ጋር ሲታረቅ ነው። ኢየሱስ ክርስቶስ ሁለቱን አንድ ሲያደርግ ሰውና ሰው ራሱን በራሱ ከመንፈሱ ጋር ነው የሚያስታርቀው። መጀመሪያ በመስቀሉ ስራ ሰው ከራሱ ጋር ተጣርቋል። ዋጋ እንዳለው የተወደደ እንደሆነ በእግዚአብሔር መንግሥት ስፍራ እንዳለው አውቋል፣ አውቀናል ሁላችን። ስለዚህ ክርስቶስን ስናውቅ ዋጋ ያለው ሰው መሆናችን ስለሚገባን ከራሳችን ጋር ስለምንታረቅ ሰላማዊ ሰዎች እንሆናለን።
ውስጣችን ሰላም ይሰማዋል። የሆነ የሞት ፍርሃት፣ የእሳት ፍርሃት፣ የመጣል ፍርሃት አያስጨንቀንም። ይልቁንም እግዚአብሔር ልጆች በመሆናችን ምክንያት እንዴት በኃላፊነት መኖር እንደሚገባን ሰፋ አድርገን የምናይበት አይምሮ ይሰጠናል። ይህንን ስለሰጠን ጸጋና ሰላም ሰጪ ነው የተባለው። አይምሮን ስላሳረፈ፣ በሱም ቁስል ስላዳነን፣ ከራሳችን ጋር ስላስታረቀን። እንግዲህ የጸጋና ሰላም ለእናንተ ለምትሰሙት ሁሉ ይሁን፣ አሜን። እኔም እናንተም አሜን ብለናል። ይሄ ጸጋና ሰላም ሁላችን ላይ ስራ። ቁጥር 3 የርኅራኄ አባት የመጽናናት ሁሉ አምላክ የሆነ የጌታችን ክርስቶስ አምላክና አባት ይባረክ። የጌታችን ክርስቶስ አምላክና አባት የተባለው እግዚአብሔር አብ ነው። የጌታችን ክርስቶስ አምላክና አባት የተባለው ጌታችን ኢየሱስ ክርስቶስ አምላክም ሰውም ነው። በተዋህዶ ፍጹም አምላክ ነው። በሁለት ባህሪ አንድ ባህሪ ሆኖ የተገለጠ፣ ተዋህዶ በአንድ አካል በአንድ ባህሪ የተገለጠ ግን ፍጹም ሰው ፍጹም አምላክ ነው። በሰውነቱ እግዚአብሔር አብ አባቱ ነው። ምክንያቱም ስጋ ነውና የለበሰው፣ ስጋ አምላኬ የሚለው ነው አባቱ። እንደገና ደግሞ በጌትነቱ ደግሞ የእግዚአብሔር ልጅ ነው። በመለኮታዊ ክብሩ የእግዚአብሔር የባህሪ ልጅ ነው። ቅድመ ዓለም ዓለም ሳይፈጠር ከአብ የተወለደ፣ አብን የሚመስል አብን የሚያክል፣ ከአብ የማይቀድም ከአብ የማያንስ ነው። ድኅረ ዓለም በኋላ ደግሞ ከድንግል የተወለደ ነው። በስጋ ከድንግል በመወለዱ አምላኬ ያለ፣ ከእግዚአብሔር አብ ደግሞ ያለ እናት በዘላለም መወለድ ልደት የተወለደ በመወለዱ ደግሞ አባቴ ብሎ ያለ ነው። ስለዚህ ፍጹም ሰው ፍጹም አምላክ መሆኑን የተዋሃደ በአንድ ባህሪ በአንድ አካል መገለጡን የሚያሳይ ንግግር ነው። ይሄ ንግግር የርኅራኄ አባት የተባለው እግዚአብሔር አብ ነው። ርኅራኄ ሁሉ ምንጩ እሱ ነው። ርኅሩኆች ሁሉ ደጎች ሁሉ ከእሱ የተሰሩ ነው፣ ከእሱ የመጡ ናቸው። ምክንያቱም እሱ የርኅራኄ ሁሉ አባት ታጋሽ ነው። ራርቶ ነው የሚያስተዳድረን። ጨክኖ መርቶን ጨክኖ ትቶን አያውቅም። ለዚህም ነው የሚወደው ልጁን ወደ ዓለም የላከው፣ ሰዎችን ስለሚወድ ነው። የእግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንዴት ያለው ፍቅር እንደሰጣችሁ እዩ፣ እንዲሁ ነን የሚለው አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ይሄንን ነው። የርኅራኄ አባት ስለሆነ ራርቶ የሚያስተዳድረን ነው። እንደገና ስናዝን ደግሞ የመጽናናት አምላክ ነው። በቆሮንቶስ ቤተክርስቲያን በኢየሱስ ክርስቶስ ምክንያት ከፍተኛ ስደት ነበር። ያ ባኪያም ነበር። በክርስቶስ በኩል ብዙ መከራዎች፣ ስደቶች ሊመጡ ይችላሉ። በክርስቶስ በማመን በኩል የሚያጽናናን ግን እግዚአብሔር አባት አለን። አባት አለኝ ብሎ የሚያምን ሰው ይጽናናል። ሰማይ ላይ አባት አለኝ የሚል ኢየሱስ ክርስቶስ በአብ ቀኝ ቆሞ ሲመለከተው እስጢፋኖስ ከሐዘኑ ተጽናንቶ ነበረ እኮ። ተንበርክኮ ያመሰግን የሚሰሩትን አያውቁም ይቅር በላቸው ብሎ እያለ ነው የሞተው። እየተጽናና ነው የሞተው፣ በድንጋይ እየተደበደበ። ለምን? የሚመለከተው በአብ ቀኝ የቆመውን ክርስቶስን ነበር። የምታዩት አባታችሁን ሲሆን የምትጽናኑበትና የሚራራላችሁ መሆኑ ስትመለከቱ ትጽናናላችሁ፣ ከመከራችሁም ትተርፋላችሁ። ስለዚህ እግዚአብሔር አብ የርኅራኄና የመጽናናት አባት ነው። አምላክም አምላክ ነው። የጌታችን ክርስቶስ ደግሞ አባትና አምላክ ተብሎ ተጠርቷል። እንግዲህ የጌታችን ክርስቶስ አምላክና አባት ተብሎ ተጠርቷል ሲባል ኢየሱስ ክርስቶስ ከአብ ያንሳል ማለት ግን አይደለም። እርግጥ ነው እኔ ከአብ አንሳለሁ ስላችሁ ባመናችሁ በማለቱ ምክንያት አንዳንድ ሰዎች ከአብ ያንሳል ሰው ነው ይላሉ። ግን አይደለም። አብ እንደ ኢየሱስ ክርስቶስ ስጋ በመልበስ መከራን ተዋርዶን አልተቀበለም። እስከ መስቀል ሞት አልሄደም፣ አልተገረፈም። በዚህ ስጋ በመልበሱ ምክንያት ከአብ አይደለም ከመላእክት ሁሉ ጥቂት አንሶ ነበር። በዚያ ልክ በጣም ዝቅ ብሎ እስከ መስቀል ሞት ታዞ ነበር። ያለ መግለጽ እንጂ በባህሪው እሱ ከአባቱ የሚያንስ አይደለም። አምላክና አባት የሚለው ሐሳብ አሁን ክርስቶስን በመለኮቱ ዝቅ ከማድረግ ጋር የሚገናኝ አይደለም። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት፣ የእመቤታችን በረከት፣ የመላእክት ጥበቃ፣ የቅዱስ ጳውሎስ በረከቱ፣ ጸሎቱ ይደርብን። ቀሲስ አሸናፊ ገብረማርያም ነኝ። የትምህርቱን አካፍሉት። እግዚአብሔር ይባርካችሁ።